እሺ፣ no Love Island ን የሚያይ?
ይኸው ሁለት እጄ።
መጀመሪያ introduce አንደራረግም?
እሺ፣ I forgot.
ሰላም።
ይመልሷል።
እሺ፣ ስሜ አዲስ አለማየሁ ነው።
ኢምራን ሙድ።
ክብራ ሚዲያ።
Thank you. Love Island ን የሚያይ ከእናንተ ውስጥ? አይተሽ አታውቂም? በጣም አሪፍ። What do you think about Love Island?
It's a social experiment. እሱን ነው የማስበው። እና ደግሞ ያው it makes you see different things, different experiences። ከዛ የእነሱን experience አይተህ like you would have things ወደ ራስህ የምታያቸው ነገሮች ምናምን፣ ከዛ ሲቹዌሽኖች አይተው you could be like እኔ ብሆን በዚህ መንገድ handle አደርገዋለሁ ምናምን ትላለህ። ብቻ it's good, it's a social experiment.
Who's your favorite character ከአሁኑ season? Or character ነው የሚባለው?
አንድ ነው።
እሺ።
እናያለን ነው እንዳላችሁት።
ጥቀሽ።
እኔ አለኝ፣ እሷ ነው።
እኔ I think I love Shelly በጣም እኔ።
Why?
Oh, she's just a princess.
Okay.
ማለት I love her mindset. I love the way she carries herself. I love like she's always herself. Also, she's so funny. She's smart. That's why I love her.
ኢምራን፣ ምን ያክል ታውቃለህ ስለ Love Island?
ይሄ Are You the One ምናምን ምናምን እንደሚባሉት አይነት ነገር ናቸው።
አይነት
የጥጋብ ውጤት ይመስሉኛል። ስትጠግብ በቃ የምታረገውን ታጣለህ። ስለዛ እነዛ ሰዎች ምንም skill ያላቸው እውቀት ያላቸውም አይመስለኝም። ስለዛ የሆነ fit ለማድረግ የሚደረግ ጥረት ነው። ወይ አሪፍ actor ለመሆን አሪፍ አይደለህም፣ አሪፍ የሆነ ስራ ላይ ለመሆን አሪፍ አይደለም። ብቻ ለመለየት እና ለመታየት የሚደረግ ጥረት።
ስራ አላቸዋል።
Yes.
ስራ አላቸው።
እኮ satisfied አይደሉም።
ክብራስ፣ what do you think about these shows? These reality shows?
Can I be neutral about it? ምንም I don't hate it. I'm not against it. ግን ደግሞ it's not something I love and watch. ይመቻሉ። ግን የአሁኑ በጣም ስለተወራለት ማየት ፈልጌያለሁ። Actually, can I start ዝም ብዬ መሀል ላይ?
No, ከመጀመሪያው ግን አልቃለሁ።
አይ ማለት Season Okay እሺ።
7።
አይ፣ ከ season 7 መጀመር እችላለሁ ወይ ነው
አዎ እኮ እሱ ነው ጥያቄ።
Yes.
አንዱ ኳስ ማየት ፈልጋ girlfriend ኡ ከየትኛው season ልጀምር አለችው እና እንደዛ መሰለ ጥያቄ። አሁን እሱ ያለው ሀሳብ ላይ what do you think አዲስ?
አሁን እሱ reality show ላይ አይደል? I mean show ላይ አይደል እንደ ያለኸው? So does that mean ጠግበህ ነው እዚህ ያለኸው?
No, እኛ የምናስተላልፈው መልእክት አለ።
ካላየኸው የሚያስተላልፉትን መልዕክት በምን ታውቃለህ?
እነዛ የሚያስተላልፉ መልእክት የለውም።
አይተኸዋል?
ባላየውም ይሄ የግድ እሳትን ለማወቅ መቃጠል የለብንም።
Somebody can say about this show.
አዎ፣ እንደዛ ነው የምንማረው።
Does that mean ጠግበሃል?
ማንኛውም ትምህርት።
Does that mean አንተ ጠግበህ ነው ወይ እዚህ ያለኸው?
የት ያለው?
እዚህ አሁን እዚህ show ላይ ያለኸው።
እዚህ እኛ ልናስተላልፍ የምንፈልገው መልእክት አለ።
እኮ።
ይሄንን show ስንጀምር maybe አንቺ ዛሬ ነው የመጣሽው። እኛ ከዚህ በፊት ቁጭ ብለን አውርተንበታል። ምን አይነት point ኦች ይተላለፉ፣ እንዴት ይሁን ምናምን። አንቺ ጠግበሽ ሊሆን ይችላል።
My point is እሺ።
አስጨርሽ። ስለዛ
የትኛውን ካሜራ አይቼ እንደዚህ ልበል? What?
እኛ ልናስተላልፍ የምንፈልገው መልእክት አለ፣ አላማ አለ። ማለት ይሄ ከቀን ወደ ቀን ይሄኛው አሁን የምንስቅበት show ልክ አይደለም፣ ጥጋብ ነው ምናምን የምንላቸው show ዎች ነገ እኛ ሀገር መምጣታቸው አይቀርም፣ ወደድንም ጠላንም።
አለ ላጤው it's like that ነው።
Exactly። ግን ከዛ አሁን ላጤ ውስጥ ካለው ጀማ save ልናደርገው የምንፈልገው ማህበረሰብ አለ። ገባሽ? አሁን ላጤው አሪፍ ነገር ነው ልትኝ አትችይም። ማንም ሰው ሊለኝ አይችልም። እዛም ላይ የሰሩት ሰዎች ሊሉ አይችሉም። ማንም ሰው ሊል አይችልም። Maybe ገንዘብ ያገኘበት ሰው ገንዘብ አግኝቶ ሊሆን ይችላል። ግን አሪፍ ነገር እንዳልሆነ ሙሉ ሀገር አውቋል፣ ዓለም አውቋል። ስለዚህ save ልናደርገው የምንፈልጋቸው ሰዎች አሉ ከእንደዛ አይነት nonsense ወይም ይሄ ጥቅም አልባ የሆነ ነገር እሱን ለማለት ነው።
ገባኝ። My point is ይሄን አሁን እየተቀረጽከ ያለውን show አይቶ ማያውቅ ሰው they can say that ስላንተ ነው የምልህ።
መብቱ ነው።
እኮ አንተም እንደዛ ነው እያልክ ያለው። አንተም ስለጠገቡ ነው ስላልክ ጠግበው አይደለም ማለት ነው።
መጀመሪያ ይኸውና opinion ከመስጠት በፊት።
At least form your own opinion.
እኮ opinion ን ሰጠው። እንደዛ ከሰዎች ሰምቼ፣ የሰዎችን ሀሳብ ሰምቼ የኔን አስተያየት ሰጠው። ገባሽ? ተከታትዬ እኮ ላላየው እችላለሁ። Obviously የሆነ part ምናምን አይቻለሁ፣ ግን ቁጭ ብዬ
ማማ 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 ሲታ የሚለው
አይ ግን በቃ ሀሳቡ ይገባሃል።
አላየሁም።
Generally ሀሳቡ ይገባሃል። ምንድን ነው አላማው? ወይም ደግሞ አንቺ አላማውን ልታስረጂኝ ትችያለሽ። አሁን እኔ nonsense ነው ብዬ ነገርኩሽ አይደለም እንደሆነ አንቺ ደግሞ ንገሪ ጥቅሙ ምን እንደሆነ፣ አሪፍነቱ።
It's a social experiment.
ምን እንደሆነ፣ ደደብ እንደሆነ።
ይኸውና ትነግረኛለህ I guess.
No እኮ experiment ኡ ምንድን ነው መጨረሻው?
መጨረሻማ they're supposed to like find love and money። መጨረሻው እሱ ነው። አሁን ለምሳሌ 14 ሰው ካለ 14 stranger ኦችን አንድ ቤት ያስቀምጧቸውና የማይተዋወቁ ማለት ነው። ሰባቱ ሴት ይሆናሉ፣ ሰባቱ ወንድ። ከዛ they're supposed to get to know each other። ከዛ of
አንድ ሰው ሁለት ሰው ወዶ አያውቅም?
ያውቃል። አታስቢ። በጣም messy story መዓት ነው ያለው ከምታስቢ በላይ። That's also why it's entertaining.
እንትን action movie ምናምን ታያለህ? ይምራል movie ታያለህ? Sorry፣ ምን አይነት movie ዎች ታያለህ?
Suggest የምደረገው።
Action movie ታያለህ?
አዎ።
ምን ጥቅም ኖሮት ነው?
ደስታ።
እኮ እነሱ የሚያዩትም ሰዎችም በቃ ደስታ ይሰጣቸዋል።
እኮ በደስታ ውስጥ የምናጣው ነገር አለ። በ action movie ውስጥ lesson ኦች አሉ ምናምን።
እዛ ጋም lesson ይኖራል።
ከደስታው ጎን ለጎን ምንም አይነት lesson የለውም።
ወይ ይኖራል። By the way, relationship ውስጥ ሰው ምን ሊያደርግ እንደሚችል what you need to watch out አይነት ነገሮች አሉ።
ይኸውልሽ፣ Relationship እኮ አይደለም።
That's why I say it's social experiment, because you get to see situations አንቺ necessarily face ያላረግሻቸው but like ሌላ ሰው face ያደረጋቸው።
Exactly እኮ ብዙ situation ኦች ታያለህ። እንዴ እኔማ እንደዚህ ብሆን እንደዚህ አደርጋለሁ or እዚህ ቦታ ውስጥ ራሴን አላገኝም ምናምን ልትልበት ትችላለህ።
I would respect your opinion አይተኸው ቢሆን።
የእንስሳ አይነት ነገር ነው።
አይቶት ቢሆን I would understand it። ለእኔ አይደለም I would get it.
እሺ። አይ የሆነ compound ውስጥ የሆኑ ነገሮችን ከተህ ከወር በኋላ ምን እንደሚፈጠር እኒ የሚባል ነገር አለ።
Isn't that social experiment? That's why I said it's social experiment.
አንድ ነገር ነው የሚፈጠረው አይደለ? ነውር፣ ሌላ ምንም የሚፈጠር ነገር እኮ የለም። ከዛ ገንዘብ እንሰጣቸዋለን። እዛ ውስጥ የገባ ሰው ማንም ሰው ይፈጽማል።
አንተ ብትገባ እዛ ውስጥ ነውር ትፈጽማለህ?
አንተ
አንተ ሰው
ማንም ሰው።
ስለዚህ ትፈጽማለህ።
ትፈጽመዋለህ።
ይሄ nonsense አታርጉት። እንትኑ ነው point ኡን። አሁን point ሽን አስቀምጪ። Point ምንም እያስቀመጥሽ እኮ አይደለም አዲስ።
እንዴ?
ምንድን ነው ጥቅሙ?
እስካሁን ስማወራው ቀልድ ነው እንዴ?
ምራን አትናደድ።
እንዴት አያናድም?
አትናደድ የለም።
ማረጋቸው ሳያንስ approve አድርጋችሁ።
አዲስ አንድ ጥያቄ አለኝ ለአንቺ። Social experiment ነው ብለሻል አይደለም? What's the hypothesis in question? ወይ ምንድን ነው test ለመደረግ እየተሞከረ ያለው show ላይ እንደ አንቺ አረዳድ እስካሁን ካየሽ?
አሁን ያልኩህን ሰዎች ማለት ነው so basically ስልክም የላቸውም፣ connection የላቸውም፣ limited food ነው የሚበሉት። ከዛ they have to share a bed with stranger። አንተ in day to day life የሌለክ experience ነው የሚኖራቸው። ስለዛ ከዛ በቀን 3 ሰዓት 4 ሰዓት ብቻ ነው የሚተኙት like ለ6 ሳምንት ምናምን ማለት ነው። ስለዛ እንደዛ አይነት atmosphere ውስጥ ምን አይነት behavior develop እንደሚያደርጉ፣ ከዛ ደግሞ ከዛ በዛ behavior ደግሞ ምን አይነት connection romantic form ማድረግ እንደሚችሉ፣ how hard it is ምናምን ነው ማየት የምትችለው።
ለምንድን ነው በቀን 3 ሰዓት የምተኛው?
Apparently people get agitated ሳይተኙ, so people wanna see the worst in them, so that's what it's film.
አይ አሁን Relationship ውስጥ ሆኜ 3 ሰዓት አልተኛም።
I get it እኮ። That's why they put out like the worst in you, so you get to act in that certain way ማለት ነው። That's why like it go viral። ማይሆን ስራ ሲሰሩ ምናምን የምታያቸው።
ነው በጣም።
በጣም።
Chicken fight ምናምን የሚባሉ ነገሮች ሰዎች ይቆምሩና ገንዘብ ያስቀምጡና ዶሮዎች ያደባድባሉ ምናምን ተሰብስበው ያቸዋል። So ለሰዎቹ fun ነው። ሰዎቹ ከዛ ገንዘብም ያገኛሉ፣ ብዙ ነገር ያገኛሉ። አሁን እነዚህ ሰዎች እንደዛ እየሆኑ ነው። አሁን አንቺ ከነዚህ ውስጥ ሰዎች 3 ሰዓት ተኝተው የሆነ የሆነ situation ውስጥ ገብተው ምን እንደሚሆኑ አየሽ፣ አንቺ ተዝናናሽ። እነዛ ሰዎችስ ዶሮዎቹ?
አይ እነዚህ እኮ ብር ያገኛሉ።
እነዚህ አንደኛ yes.
እንደ ዶሮቹ እኮ ምንም ጥቅም የላቸውም።
ስለዚህ ለብር ለገንዘብ ምንም እናደርጋለን ነው።
እየተጎዱ። That's not what I'm saying. I'm saying የዶሮ የዶሮ የሰጠኸው ምሳሌ እዚህ ጋር አይመጣም፣ ሌላ ምሳሌ ፈልግ እያልኩ ነው።
Why are you twisting her word?
እንዴት?
ዶሮቹ ጥቅም አያገኙማ፣ ተደባደቡ፣ አለቀ። የሚሞት ይሞታል፣ የሚቆስል ይቆስላል።
እነዚህ ሰዎች ናቸው also potentially partner ያገኛሉ፣ ገንዘብ ያገኛሉ።
እነዚህ ግን they're making money out of it. ከዛ exactly Promotion ያገኙበታል ምናምን።
እሺ አሁን እናንተ እያላችሁ ያላችሁት እዛ ውስጥ ተወዳድረው የሚያገኙት ገንዘብና promoter ኡ የሚያገኘው ገንዘብ እኩል ነው ነው። ለዶሮዎቹ እኮ ጥሬ ይበተናል። ጥሬው እኮ አለ።
አይ እነዚህ በደንብ እንትን ያገኛሉ።
ጥሬ ነው።
ጥሬ አይደለም።
ገባ? እነዛ የሚያገኙት ምን ያህል ነው?
በደንብ ያገኛሉ። Brand Deal ኦች ያገኛሉ። በጣም ብዙ ነገር ያገኛሉ።
Also they get paid, by the way, በሳምንት እዛ ቪላ ውስጥ ይኖራል።
ቀጥል። ጥያቄ እኮ exact ጥሬ ነው እሱ።
እንደ social experiment social implication ኦች አሉት ብለሽ ታምኛለሽ? Which means ስለ society ው ያሳየሽ ነገር አለ Love Island እስካሁን? What something እንደ lesson ሊወሰድ ይችላል ብለሽ የምታስቢው?
From this season especially, like you get to see how like The generation Z እንዴት date እንደሚያደርግ, like communication issues ምናምን, because they couldn't communicate to save their life ምናምን ምናምን። እና you see like የ social media ምንድን ነው like effect ኡን፣ ከዛ like the trends they use ምናምን, like viral የሆኑ sound ኦች ምናምን አሉ ቲክቶክ ላይ, you see them using that ምናምን። It's like you see your like age mate date ሲያደርግ እና like fallout ምናምን happen ሲያደርግ እና problem ኡን ስታየው you would know that's a problem you also have because like you are in the same generation, you face the same problems, especially when it comes to like social media ምናምን ምናምን። Yeah, እነዛን ነገሮች ብቻ in a way it's a good way reflect ለማድረግ።
Relatable ነው ብለሽ ታምኛለሽ?
Yes, especially for like the younger generation. Definitely, that's why it has like so many views.
What do you think about this?
ሳክስ።
ክብራ።
እንዴት ነው relate የምታደርገው? ኢትዮጵያ ውስጥ እየኖረች እኮ ነች ልጅ። እነዛ ምን አይነት mansion ውስጥ እንዳሉ አይታቸዋል? እንዴት ነው relate የምታደርገው?
አይ mansion ኑ ሳይሆን Relationship ውስጥ የሚፈጠሩትን ችግሮች
ተመሳሳይ አየር አተነፍስም። ተመሳሳይ የምበላው ምግብ ተመሳሳይ አይደለም። ተመሳሳይ ነገር አታስብም። ተመሳሳይ አስተዳደግ የለህም። እንዴት ነው relate የምታደርገው?
Why is Imran angry?
I
No, ያናዳል እኮ ይሄ ነገር። ይኸውልሽ ቀስ በቀስ እየመጣ ነው። ያ ነገር ማሳሳቅ ነው።
I don't know.
እነዚህ ነገሮች ማሳሳቂያ ናቸው። ገባሽ? ዛሬ ትስቂያለሽ፣ ነገ ትስቂያለሽ፣ የምር ይሆናል። ዛሬ ትስቂያለሽ፣ ነገ የምር ይሆናል። ይሄኛውም ከሩቅ አየነው እንኮርጀው የሚል ሰው አይጠፋም፣ ይኮረጃል። ያኔ ምንም ማድረግ አንችልም። ግን at least አሁን እኔና አንቺ እዚህ ጋር conscious ነን፣ ተመሳሳይ አስተዳደግ ምናምን ልክ እንዳልሆነ እናውቃለን። ምንም አዲስ አይተዋለች፣ ምንም ያገኘችው ጥቅም የለም። ግን
ያገኘው ጥቅም የለም አላለችም።
እያለች ነው።
አላለችም።
አለ እያለች
ጥቅም አለ no።
Also, here's the thing. Also
የእሷን experience እና የእሷን ጥቅም አንተ ልትናገር አትችልም።
Also, even if ጥቅም
Speak እኔ ጥቅም አላገኘሁበት።
አይደለም።
Yes.
አዲስም ጥቅም አላገኘችም።
You can't say that.
ይኸውልሽ በሆነ ነገር ላይ አሪፍ ነገርን ለማየት እያደረገች ነው እንጂ ጥረት Nonsense እንደሆነ ታውቀዋለች።
አይደለም። አይደለም። ለእሱ አይደለም እንዴ?
አንደኛ በመጀመሪያ ደረጃ why are you speaking for me? ሁለተኛ ጥቅም ባላገኝ ራሱ don't you do things ጥቅም necessarily የሌላቸው?
ለምሳሌ?
ፊልም ማየትም እኮ ምንም እኮ ጥቅም የለውም እኮ action ፊልም ማየት።
Point አላቸው።
አይ ይሄው እሷን point ታገኝበታለች።
I can literally argue ፊልም ጥቅም የለውም አንተ እንደምትለኝ ምንድን ነው የምታወራው?
ለምሳሌ እኮ argue እናድርግ።
No, I wouldn't because I know ጥቅም እንዳለው።
እኮ ጥቅም ስላለ።
No, like, I can say the same about the reality TV ስም ነው የምልክ።
ያኛውን ጥቅም አለው ነው
አሁን ይሄንን እንትን show ዎች ማየት ይሄ ነው ጥቅሙ። አንድ ጥቅም ብቻ ንገሪኝ። ብዙ አይደለም።
I get to be entertained.
አንድ።
ምንድን ነው የምታወራው?
Entertainment ጥቅም ነው።
Entertained
I get to be entertained.
ስማኝ፣ relationship situation ኦች ታያለች። ከዛ ሰው እንዴት handle እንደሚያደርግ ታያለች። ሰው እንዴት communicate እንደሚያደርግ
Also, they look so hot. Did you think about that? Like, hello?
Candy.
Hello?
አልመጣህም ወደ ነውሩ እየመጣህልኝ ነው።
ወደ ምኑ?
ወደ ነውሩ እየመጣ ነው።
God forbid a girl find people attractive, okay? Sue me, put me in jail?
ይሄን ነው የሚባለው።
The fuck?
ልክ ያልሆነው ነገር ይሄ ነው። ልክ አይደለም። Promote የሚደረገው ነገር ልክ አይደለም።
ይቅርታ ግን እሺ ምግብ እርቦናል፣ እየበላን መቅረጽ አንችልም።
ክብራ። What the fuck? እሺ ጥሩ point አንስታችሁ ነበር። I have a question for you, አዲስ. What do you think Ethiopian version ቢኖረው is that something you would love to watch?
ማሳሳቅ ያልኩ ይሄንን ነው። ልታሳስቅ ነው አንተ።
የእሷን መልስ እንስማ። ከዛ በኋላ ወደ አንተ እንመጣለን።
Honestly speaking, I don't think Ethiopia society is like progressive enough, so like I would pass, to be honest.
Progressive ስትይ?
They would not be open-minded to it. እኔ አሁን ለምሳሌ እኮ
አይ ቢመጣ Open minded ሆኖ መጣ ታየዋለሽ ወይ?
Is it something you would like to watch?
Like the viewers ነው የምልሽ።
አይ ነው ቢመጣ አንቺ ታየዋለሽ ወይ?
አንቺ እንደ viewer።
It depends on the content. If it's good, I'll see it. If it's not, ለእኔ ካልሆነ ደግሞ ተዋላ። I wouldn't necessarily go around hating on it. አሁን ለምሳሌ ላጤን አላየሁትም። But like, oh, this show is bad. I didn't say that because አላየሁትም. It's not for me. አሁንም ከመጣ ካልካ I will open it. ለእኔ ከሆነ አየዋለሁ፣ ካልሆነ ይቀራል። ሁሉም ነገር እኮ target audience አለው። እኔ አይደለሁም ማለት that thing by default bad ነው ማለት አይደለም።
በጣም ይቅርታ ይሄን ስል ማለት ነው፣ እንደ ማህበረሰብ እንደ ኢትዮጵያዊ ነገሮችን ስንኮርጅ በጣም cringe የማድረግ አቅሙና ተሰጥኦ ያለን ሰዎች ስለሆነ ማለት ነው።
True, very true.
እሱ show እዚህ ቢመጣ እኔ አሁን ላጤውን ያየሁት cringe ኦቹን እየጠበኩ አዎ ጭርስ ነው ያደረኩት።
ጨርሻሸዋል?
እንትን rate ኡን ላድርጊያቸዋለሁ። በጣም cringe ነበር ሳየው፣ ግን I like consuming cringe content because ማመን እያቃተኝ የማየው ነገር ነው። ገባ ለሰው አይገርማችሁን እያልኩ የማየው ነገር ነው። So cringe ስለሆነ ለ cringe ነቱ አየዋለሁ እንጂ it's good ብዬ የማየው content አይሆንም። እና ደግሞ 100% sure cringe ይሆናል።
That's why I said ለእኔ ካልሆነ አልተውም። እንሶሳ እንዳለችው አሁን cringe ከሆነ አልከፍተውም። I think the same reason ያላየሁበት is the same reason ያየሽበት።
I'm cringe.
Cringe ባይሆንስ would you watch it?
I would, like I said, ለእኔ የሚሆን ከሆነ I would watch it። ግን like I said እዚህ society ውስጥ ይሆናሉ ወይ ጥያቄ ምልክት።
ኢምራን ይደበድባቸዋል ከቪላው ሲወጡ ጠብቆ።
ይሄ
Generation ልታበላሹ ኢምራን and his likes.
ሰባት ዘርህን ቀብረህ የምትሰራቸው ነገሮች አሉ አይደል?
Generation ልታበላሹ ነው፣ ይደበድባቸዋል።
አዎ፣ ቀብረሃቸው ምናምን አይመጡም።
ኢምራን ማለት ነው አግብቶ ወልዶ ነው። በእናትህ ከህይወቴ እንዳትወጣሽ። Like I want to see የኢምራንን የወደፊት ህይወት ማየት እፈልጋለሁ በጣም፣ no offense.
ክብራ፣ ለምንድን ነው Love Island ን ያላየሽው?
ሲጀመር Love Island እኔ የሚመስለኝ የብሪቲሽ አይደለ?
They do, they have.
So ጓደኛዬ የብሪቲሾቹ ነበር የምታየው እና በጣም ነበር British accent ምናምን British show ስምጠላው። በዛ ምክንያት አላየሁትም። Recently ነው ያወቅኩት የአሜሪካን version እንዳለው። እና ደግሞ እኔ እንጃ የሆኑ I'm only interested in few things when it comes to movies and shows እና ይሄ በጣም attention የሚፈልግ ነገር ማየት አልፈልግም። I guess that's one of the reason። እና ይሄ against ሆኜ ነው አይደለም። Like I told you, I'm neutral about it.
እሺ፣ do you think it's a show ለ teenager ኦች መፈቀድ ያለበት?
Maybe not.
Why do you say that?
ምክንያቱም ይሄ the natural way ያለውን ፍቅር more እያራቃቸው ይመጣል። Already ርቋል ብዬ አስባለሁ። ይሄ meeting people naturally, doing ይሄ natural ነገሮች እየራቀ የመጣ ነገር ነው ብዬ አስባለሁ። እና እሱ ደግሞ more የሆነ I feel like የፍቅርን እንትን የሚቀይረው ይመስለኛል በጣም relationship ን view የሚያደርጉበት ወይ ምናምን። In your 20s, late 20 30s ምናምን ሆነ ስታይ already የምታውቀው ነገር አለ፣ ገባ? ያን ብዙ አይቀይርብህም። As an entertainment ነው የምታየው። Teenager ኦች ግን ሲያዩት "Oh, I wanna do that, I wanna be that" ብሎ የሚያዩት ነገር ስለሚሆን I don't think so.
አዲስ?
Honestly, I agree with her. እኔ እንደውም teenager ብቻ ሳይሆን I don't even think I should think, I think እንደውም 21 plus ነው መሆን ያለበት። Even 18 19 ራሱ like I don't think they should watch it.
That's still a teenager.
Like 21 plus የሆነ ሰው like በስነ ስርዓት adult የሆነ
Mid to late 20s or in their 30s
በደንብ ክለብ መግባት የሚችል like አልኮል consume የሚያደርግ generation ነው ማየት ያለበት።
እሺ፣ ግን ከ dating አንጻር no matter what age እንደዚህ አይነት content consume የሚያደርግ ሰው ጭንቅላቱ ስለ ፍቅር እና ስለ dating ያለው አስተሳሰብ በተወሰነ መልኩም ቢሆን alter አይደረግም ብለሽ ታምኛለሽ?
ይደረጋል። That's also why teenager ኦች እንዳዩትም አልፈልግበት because ይሄን ከማየታቸው በፊት የራሳቸውን opinion form ማድረግ አለባቸው። ልክ ነሽ አንቺ።
Experience ኣቸው matter ያደርጋል። So experience ኖሮ ስታየው alter የሚደረጉ ነገሮች የሆኑ positive side ኦች አንተ ላይ የሌለ ነገር ልትይዝ ትችላለህ የራስን ምናምን።
Yes, የመጀመሪያ experience reality TV መሆን የለበትም።
What do you think are the negative sides of watching these shows?
Everything.
I mean, from age side ነው like ለእኛ age ነው ወይስ ለትንንሾቹ?
አጠቃላይ አንቺ ላይ positive effect ብቻ ነው ያለው? Entertainment ብቻ ነው?
ኧረ no, I get ጥያቄ ይሄን አንደኛ it's like it has like the same effect as ስልክህን ስልክ ላይ addicted እንደመሆን። You're basically addicted another thing that doesn't make basically like an income። አንደኛ እሱ፣ also like certain situations ያለክ tolerance እንዴት ነው እየተለቀ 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 ይመጣል ምናምን። አሁን ለምሳሌ the things you wouldn't do normally እንደዛ አይነት ነገር ስታይ "Oh, okay, is this okay?" ምናምን ማለት ትጀምራለህ። So like I said የራስህን opinion form ማድረግ የማትችል ምናምን ከሆነ like you shouldn't watch it። በጣም ነው influence የሚያደርገው።
ስለዚህ ኢምራን ያላቸው ነገሮች into play አይመጡ አሁን ባልሹ?
They would, that's why I said ህጻናት ማየት የለባቸው።
አይ ክብራም እኮ ሌላ point እኮ አንስታለች።
No, አይ ስለ ህፃናት ብቻ ሳይሆን I'm talking even adults። ለምሳሌ ሰው እንዳዋዋሉ ይቀየራል ይባላል አይደለ? አንድ episode ምን ያክል ደቂቃ ነው? 40፣ 50?
አንድ ሰዓት።
አንድ ሰዓት። ስለዚህ በቀን አንድ ሰዓት አንድ ሰዓት ስታባክኛ አንድ ሰው ጋር እየዋልሽ ነው እንደማለት ነው። ለምሳሌ even ጓደኞቻችን ጋር like fully የተጣራ አንድ ሰዓት ላናገኝ እንችላለን አይደለ? Especially as adult። ስለዚህ ያንን የአንድ ሰዓት attention ለ6 ሳምንት ነው ያልሽኝ ካልተሳሳትኩ?
Yeah.
ለ6 ሳምንት ያክል ስትሰጪ የሆነ አይነት information ጭንቅላትሽ ላይ encoded ሊሆን ይችላል or የመሆን possibility አለ። እኔ እንደማምነው ከሆነ አለ።
No, ልክ
Of course የሆኑ ነገሮች ይቀይራል። እነዚህ effect ኦች የሚያስፈሩ effect ኦች አይደሉም ወይ? ሁለተኛ ደግሞ ቲቪ ላይ ያየን normalize የምናደርጋቸውን ነገሮች የራሳችን ህይወት ላይ መፈለግ የሚባለው ነገርስ አይመጣም ወይ? What do you think about this?
አሁን ያልካቸው ነገሮች እንዳለ is the reason በብዛት ኦንላይን ላይ discourse ምናምን ምናምን ያለ፣ because አሁን ያልካቸው effect ኦች in place ላይ because people like they በጣም hateful ናቸው። Like እነዛ reality TV ያላቸው ስልካቸው እንኳን ሳይኖራቸው they would go in under their social media to leave like hate comments ምናምን ምናምን። ይሄ ምንድነው like በጣም influence ስለተደረጉ ማለት ስለሆኑ ነው። ስለዛ አንተ as an individual you should know it's like እንደ movie፣ አሁን movie even if it's scripted የሆነ ሰው ሲሞት ብታየው you do know that person is not dead አይደል? Like እንደዛ አይነት mindset ነው ሊኖርክ የሚገባው። Okay, this is reality TV, this does not have anything to do with my life, this is just entertainment.
script የለም ብለሽ ታስቢያለሽ?
What do you mean?
እነዚህ show ዎች ውስጥ script የለም? Fake አይደለም? ምራቸውን ነው?
It's called reality TV. I'm not saying script የለውም። I'm just saying ሙሉ ለሙሉ script አይደለም because it's reality TV.
እኮ script የሚደረገው ነገር የሆነ አላማ አለው።
እኮ there's a production team there, like they would want የሆነ like team እንዲይዝ አይደል እንዴ?
እኮ ምን ነው reality show ታዲያ? እውነትን አይደለም እያየሻለሽው፣ still ፊልም ነው ነው።
At the same time it's their real life because they're like at የሆነ place ውስጥ living their life even if they get directed ማለት ነው።
እኮ ስለዚህ ፍቅሩም የምር ነው።
እሱማ depends፣ ከዛ በኋላ ከወጣ በኋላ ወይ ይቀጥላል ወይ break up ታደርጋለህ። Why would you believe everything? Like you should take everything አንተ like electronic device ላይ የምታየውን ነገር with a grain of salt አይደል እንዴ? ሁሉንም ነገር ማመን አለብህ?
አለብኝ ይምራል።
እንዴ?
አሁን እኮ እንዴት ነው? አሀ ተገለበጥን ደግሞ ሁሉን ነገር ተውነውና ውሸት ነው እንደ ፊልም እንወሰደው።
No, that's not what I'm saying. Like, but like I shouldn't be Yes.
የምትቀበለውን ነገር እየመረጥክ ተቀበል፣ ሁሉንም ነገር አትቀበል እያለች ነው።
ይኸውልሽ አለች አለ ያለችው ነገር ሰዎች reality ውስጥ ገብተው እንዴት እንደሚሆኑ አያለው ነበር ቅድም ያለችው። አሁን ደግሞ ገልብጣው ውሸትም script ም ሊሆን ይችላል።
አይ ውሸትም ሳይሆን script part scripted የሆኑ part ኦች አሉት።
Script ማለት ምንድን ነው? እውነት ነው?
አይ ነው፣ scripted የሆኑ part ኦች አሉት ማለት ለምሳሌ አንድ ሰዓት episode ከሆነ 20 minute ኡ scripted ሊሆን ይችላል። 10 ደቂቃ 5 ደቂቃው scripted ሊሆን ይችላል። ሌላው ግን could be natural፣ ሙሉ ለሙሉ scripted አይደለም ማለት እሱ ነው።
That's like basically
እሷም እኮ scripted የምትለው part ኦች production team ኡ
There's a production behind it.
አይደለም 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 አይደለም። ንግግሮች scripted ናቸው።
ንግግሮች actually they're not scripted because there's a money prize at the end of the day and they cannot direct the conversation.
እንዲበላት እንዲበዩ እንዲበላት።
It's actually the law.
ስለ ገንዘቡ እኮ አወራን አይደል?
No, እኮ there's a like money prize at the end. So by that means production team cannot write a script because they wouldn't want the money እነሱ ወደ suggest ወዳደረጉለት ሰው እንዲሄድ ስለማይደረግ።
ሌላ ያለኝ ጥያቄ
አንድ ነገር ማውራት ትችላለህ። ኢምራን ማለት እሷ explain ያደረሽ መሀል ማለት እያለ ነበር ነው ማለት ነው። ታውቂ ነው ግን
አይ ይኸውልሽ ሁሉም ሰው no, discussion አይደለም እኮ። Discussion እኮ አይደለም። እኔም እሷም እንሄዳለን፣ አንድ ቦታ ላይ ነን ያለ ነው። ገባሽ? በቀጥታም የሆነ በተዘዋዋሪ ተጽዕኖ እንፈጥራለን።
የተነፈስከው? እዛ ነው ስተነፍስ ነበር።
እንዴት ሁሉ ነገር ሊያስቃቸው እንደሚችል አልገባኝም።
God forbid people enjoy their life.
ልመለስ።
Oh my God.
ሌላ ያለኝ ጥያቄ እነዚህ show ዎች ላይ አብዛኛውን ጊዜ የሚመረጡት ሰዎች ከ look አንጻር ራሱ average ሰው የሚወክሉ አይደለም አይደለ? And also sexually timid ሰው አይቼ አላውቅም። ለምሳሌ ጭምት ሰው አይገባም or virgin ገብቶ አያውቅም።
ምንድን ነው?
አሀ እንደዛማ Timid.
What's ጭምት?
ቁጥብ የሆነ ወይ sexually reserved የሆነ ሰው አይገባም።
For
ስለዚህ ምን ያክል mass ኡን እንትን ይላል ይሄ ይወክላል as a show? አንደኛው ጥያቄ እሱ ነው። ሁለተኛ የተወሰደው sample size ይሄ ሲሆን ደግሞ ከ reality የመውጣቱ ነገር የበለጠ አይሆንም ወይ? What do you think?
Oh, actually, you're so like correct because especially the past like I think couple of seasons or the last season እንዳለ cast የተደረጉት ሰዎች like most of them were like influencers ምናምን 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 because they don't cast regular people with 9 to 5 jobs, like influencers ምናምን ምናምን ናቸው because ለ6 ሳምንት እንትን መሄድ ስላለባቸው። ስለዛ እነዛ ሰዎች they weren't being authentic, they were being performative because they know like there's mic and like camera ምናምን. They were putting on a show. That's why like there was also another like a bunch of hate towards it. እና አሁን ያልካቸው ነገሮች correct ናቸው because they would want a certain look, certain models ምናምን ምናምን እና like ከ reality ነቱ እየጠፋ ነው። But like the idea of reality TV, it's supposed to like represent the people, but like lately I feel like it's failing, to be honest.
Do you think it reflects some part of how generation is taking dating?
በተወሰነ መልኩም ቢሆን which part?
ይሄ natural መሆኑን ያጣል የምልህ አሁን ለምሳሌ Tinder፣ social media ምናምን እንደምለው ይሄኛው ደግሞ አንድ ቦታ ሆነው አንድ ወር ነው የሚሰጣቸው።
I think so.
በአንድ ወር ውስጥ የሆነ connection form አድርጉ ምናምን፣ ይሄ በቃ ፍቅር መሆን ያለበትን የሆነ ቦታ የሆነ ሰው ተዋውቀ ምናምን የሚለውን ነገር more እያጠፋው ይሄዳል። That's my only issue with that.
No, my question is የተወሰነ reality ግን የሚያሳየው ነገር ይኖራል ብለሽ ታምኛለሽ ወይ አንቺ?
ማለት show?
So Represent የሚያደርገው አዎ።
Dating አሁን ያለበትን? I think so. ብዙ ነገሮች Superficial ሆነዋል።
In what sense?
ከዛ የሆነ ሰው ከምርጫ ብዛትም ሊሆን ይችላል። አሁን ለምሳሌ ድሮ እናትና አባቶቻችን or even ታላላቅ ወንድሞቻችን የሆነች girlfriend ነበረቻቸው፣ አገቡ፣ ኖሩ። አሁን ምርጫ ያለህ ይመስላል። ሰው ይሄኛውን ትፈልጋለህ፣ ይሄኛውን ትፈልጋለህ፣ ይሄኛውን ትፈልጋለህ። ሰው ቤት ውስጥ መሆን ቅድም እሷን የጠየኳት ለዛ ነው። አንድ ሰው ሌላ ሰው አይወድም ወይ ምናምን። So አሁን ያለንበት በጣም ምርጫ የሰፋበትን ጊዜ reflect የሚያደርግ ይመስለኛል።
Yeah, especially people tolerate የሚያደርጉት ነገር፣ አሁን ትንሽ ነገር happen ሲያደርግ "Okay, bye, I could go to the next person," because ቤቱ is full of guys or full of girls.
Exactly.
Don't you think that's a love destroyer? Because
It is. And like a perfect world ደግሞ it is. But like since that's a social experiment that you're supposed to come up with like በጣም ለብዙ problem መፍትሄ መፈለግ አለብህ እዛ ውስጥ።
How do you think you would do in that show?
Probably terrible.
Why?
Because if I love my man, I love my man. If I say he's my man, he's my man. ትላለህ።
ክብራ?
I don't know, show ውን ስላላየሁት I wouldn't know, ግን I think horrible.
Why?
እኔ እንጃ ምን
Imagine sharing somebody that you like. That's crazy for me.
ኢምራን?
ሲጀመር የለበትም።
የሚያስተምረው የሚያስተምረው ይኸውልህ፣ የሚያስተምረው ነገር ቢኖር የገንዘብን ትልቅነት እና ሰው ለገንዘብ ሲል ምን ያህል ራሱን ከእንስሳ በታች ወይም ከእቃ በታች ሊያደርግ እንደሚችል፣ ገንዘብ ካለህ ምን ያህል ሰዎችን ልትገዛ እንደምትችል፣ ሰውነት እየራቀ መሆኑን፣ እነዚህ እነዚህ ነገሮች ነው እንጂ የሚያሳየው ሌላ ምንም የሚያሳየው ነገር የለም።
ምንድን ነው የምትጠይቀኝ?
እሺ፣ አንድ ጥያቄ ለአዲስ እና ለክብራ ብቻ ነው። ልጅሽ 22 ዓመቷ ሲሆን ይህን show አብረሻት ታያለሽ?
I feel like I feel like I would be open to it.
ታያለሽ? እሺ። 22 ዓመቷ ነው። 22 ዓመት እያለ ምን ነበር የምታስበው? I don't know.
ቅልብልቦሽ።
አዎ ስለ 22 is still too young.
22?
I think 22 is young.
Really?
መሰለኝ፣ እኔ እንጃ አላውቅም። ማለት ይሄ እሺ maybe ያኔ ግን ስለ relationship ምናምን more knowledge ሊኖራቸው ይችላል already። አይ አላውቅም። Do you know why? ስለ relationship የሚኖራቸው knowledge ራሱ already በጣም እንትን የሆነ ነው። ይሄ distorted የሆነ ነገር ነው የሚሆነው። አሁን እኛ የምናስበው አይነት አይሆንም። So maybe watching that show may not be too far from reality ያኔ ላይ ስንደርስ፣ የኔ ልጅ 22 ዓመቷ ላይ ስንደርስ that could actually be like በጣም I don't know ምን ሊፈጠር እንደሚችል እና አላውቅም።
That would be crazy.
እኔ እንጃ፣ maybe, maybe not። ግን እስኪ እኔ ከአባቴ ጋር ምን አይነበር 22 ዓመት የሆነ maybe.
Is it a show ስታያት ብታገኛት maybe ልታቋርጫት የምትችው? Would you go to that extent?
22 ዓመቷ ሆኖ
Also another thing እያያችሁ ከምታገኛት አብረዋት ብታይቀር።
Depends. Depends፣ የነበራት experience depend ያደርጋል። 22 ዓመቷ ላይ ስትደርስ በጣም innocent የሆነች relationship፣ I mean relationship አላችሁ ማለት innocence ኣችሁን ያጠፋል አይደለም፣ ግን ይሄ relationship love እና ወንዶች ላይ ያላት እውቀት፣ shut up ኢምራን፣ relationship knowledge እና relationship love ወንድ ላይ ያላት እውቀት ያን ያህል ካልሆነ I wouldn't want her watching the show፣ ገባ አይደለ? ግን already high school ሆና date አርጋ ምናምን boyfriend ኖሯት ይሄ እነዚህን step ኦች አልፋ ከመጣች I don't mind, 'cause የሆነ ያክል የምታውቀው ነገር አለ ስለ relationship፣ ገባ? እና አየችው አላየችው Depends እንዳለች።
Label ኡ family show አይመስለኝም። Label ሲደረግ family አይመስለኝም።
I don't think so.
አይ ልጅሽ እያየች ብታየው ታቋርጫታለሽ ወይ ብታገኛት ነው።
ለዛ እኮ family show ስላልሆነ እኮ ነው ማታዩት አብራችሁ።
No፣ እያየች ብታገኛት ታቋርጫታለሽ ወይ?
ሌላ ልጠይቅ የምፈልገው in a world that's very crazy እና አሁን በምንኖርበት ጊዜ ነገ ልታገባ ልትወልድ ትችላለህ፣ ሁላችሁም አይደለ? ነገሮች እንደዚህ በጣም accessible በሆኑበት ጊዜ ላይ እንዴት ለምሳሌ አንተ ከማትቀበለው content ልጆችን ሸፍኖ ማሳደግ ይቻላል ብለህ ታስባለህ? አሁን ላይ ላሉ ወላጆችም apply ስለሚያደርግ ነው ይህን የምጠይቀው። ወጣቶች ወላጆች አሉ፣ በእኛ እድሜም ከፍ ያሉ ያነሱ ልጆች ያሏቸው።
ይሄ ነገር ለእነሱም concern ሊሆን ይችላል። ለአንተ አሁን እንደሆነው ለምሳሌ የአንተን ሀሳብ ለሚይዙ ሰዎች፣ ሁላችንም ደግሞ ጓደኞቻችን ላይ ያለን influence ም በእነሱ influence የምንደረገውንም መጠኑ እናውቀዋለን አይደለም? እንዴት አሁን ካለንበት ዘመን አንጻር እንዴት ከእንደዚህ አይነት ነገሮች መከለል ይቻላል? ስለዚህ maybe አይቶ አብሮ ነገሮቹን ይሄ ልክ ነው አይደለም የሚለውን መንገድ መያዝ ይሻላል ወይስ totally ban በማድረግ ልጆችን ሸፍኖ ማሳለፍ ይቻላል ብለህ ታምናለህ?
አንድ ban እንደ ሀገር የምንሰራ ከሆነ ban በማድረግ ብዙ show ዎች ብዙ እንትኖች ban ቢደረጉ ባይ ነኝ። ግን personal ልጆችን ስታሳድግ ማየታቸው ማግኘታቸው አይቀርም። ግን አሁን ለምሳሌ entertainment ተብሎ ነው አይደለ? ከዛ በላይ ብዙ የሚያዝናኑ ነገሮች አሉ። Fake ነገር እንዴት ያዝናናሃል? አንተ ልዝናና እንኳን ብትል እንዴት የተወሰኑ ሰዎች ተሰብስበው እንዴት ያጃጅለዋል? መጃጃል ነው ብዬ ነው የማስበው። ምክንያቱም pointless የሆነ ነገር entertain ሊያደርግ አይችልም። ብዙ comedy show ዎች እኮ እናያለን። ኮሜዲ ውስጥ point አታገኝም? ታገኛለህ። ማንም ሰው ኮሜዲ ውስጥ point ያገኛል። ብዙ ነገሮች ውስጥ point አለ። ይሄ pointless ነው። ቅድም እንዳልኩ
እስካላየው ድረስ you can't say that.
ነው አሁን ያወራሁት እኮ እንደ ወላጅ ስለ ልጆች ነው።
ቅድም እንዳልኩ እደርሳለሁ።
Okay.
ጥቅም የሌለው ነገር ነው። ይህን ጥቅም የሌለው ነገር መሆኑን ማስረዳት ነው ልታረግ የምትችለው ነገር። ከማስረዳት ውጭ ሌላ ምን ታደርጋለህ? እንዳልኩ መጀመሪያውኑ ban ማድረግ፣ አዎ፣ ለልጅ ስልክ አለመስጠት፣ ለእነዚህ ነገሮች እንዳይጋለጥ ማድረግ የመጀመሪያው ስራ ነው። ገባ? Netflix ምናምን ምናምን። በነገር ላይ ይሄው እንዳለ ሆኖ ቤተሰብ እንደዚህ ማድረግ አለበት የምለው እንዳለ ሆኖ በጣም ማደንቀው platform ነው። ዓለም ላይ በጣም በቃ ተጽዕኖ ፈጣሪ ከሚባሉት platform ኦች ውስጥ ሆሊውድ፣ Netflix የሚገርም ስራ ነው የሚሰሩት። የሚገርም ስራ ለአሜሪካ ተገዢ እንድትሆን፣ ይሄ western እንድትሆን፣ ገንዘብ አምላኪ ምናምን ያንን ጨዋታ የሚጫወተው በመሳሪያ አይደለም፣ በምንም አይደለም፣ ሚዲያ። ያንን በመጠቀማቸው ደግሞ አደንቃቸዋለሁ። እነዛን ሰዎች በጣም ትልቅ ሰዎች ናቸው። ፊት ለፊት ያሉት ዶሮዎቹ ሳይሆን ከዶሮዎቹ ጀርባ ያሉት ሰዎች በጣም ኃይለኛ ናቸው። የሚፈልጉትን ነገር ለማሳካት እንደዛ ነው የሚሄዱት።
የጥያቄው መልስ የት አለ?
እየመጣ ነው።
ስለዚህ ይሄንን point ለልጆችህ ማስረዳት ነው። ገባህ? ዶሮ እንዳይሆን ልጅህ ሰው እንዲሆን የሰውነት point ኦችን ማስረዳት። ተረዳኝ አይደለ? ገንዘብ ስላየ፣ የሚያምሩ ሴቶች ስላየ፣ የሆነች የሆነች ብልጭልጭ ነገር ስላየ የማይጎተት ልጅ አድርገህ ስታሳድገው አይጎተትም መቼም።
አዲስ, what do you have to say to this?
So you're telling me you've never done anything ቤተሰቦች የማያውቁት?
አሁን እኮ እናረጋለን አናረግም እኮ አይደለም። ልክ ነው ልክ አይደለም የምናወራው።
ጥያቄ መልስ። You're telling me ቤተሰቦች እንዲህ አታርግ ያሉህን እሺ።
ምሳሌ ልስጥሽ። ላጨስ እችላለሁ። ልጄ ጋር ግን ቁጭ ብዬ አላጨስም። ወይም ደግሞ አባቴ ታጨሳለህ ብሎ accept አድርጎ እንዲኖር አላረገውም።
ጥያቄ አባትህ አታጭስ ስላለክ አንተ ከማጨስ ተቆጥበሃል ወይ?
አዎ ይኸውልሽ፣ ባልቆጠብም ልክ ነው ብዬ ግን promote አላረገውም። ገብቶሻል አይደል? ስህተት ላይ ልወድቅ እችላለሁ። ሰው ነው፣ ማንም ሰው ይሳሳታል። ማንም ሰው፣ ሁሉም ተሳሳች ነው። ግን ስትሳሳቺ ይሄ ነገር ስህተት ነው promote አናረገው ነው እንጂ እኔ ጭቃ ውስጥ ነኝና ሁሉም ሰው ጭቃ ውስጥ ይምጣ አልልም።
Okay, አሁን ያለኝ ጥያቄ የኢምራንን አቋም አውቀናል። ክብራ is more of neutral። ለአዲስ አንድ ጥያቄ አለኝ። As a person who's seen the shows እና የተወሰነ ጥቅሞች ይኖሩታል ብሎ እንደሚያስብ ሰው, would you actually suggest for people to watch it, and if so, why, and if not ደግሞ why?
Depends on the person.
ለኢምራኗ suggest አይደረግም።
True facts.
በሰማ
Like I said, ቅድም እንዳልኩ ሁሉም ነገር እዚህ ምድር ላይ anything you sell, there's a target audience for it. So if I think አሁን ለምሳሌ እሷ target audience ናት ብዬ ካሰብኩኝ I would suggest her። እሱ አይደለም ብዬ ካሰብኩኝ ለእሱ አላደርገውም። ሁሉም ነገር ለሁሉም ሰው አልተፈጠረም እና suggest የማደርግለት ሰው suggest ካረኩት it's because I would resonate with that person. Okay, ይሄ ሰው ይሄ ሊወደው ይችላል፣ this thing they might find it entertaining ምናምን ምናምን ብዬ ነው። ከዛ ደግሞ suggest ካላረኩለት፣ አሁን ለሱ suggest ማላረግበት ምክንያት okay ከሱ belief, values and ምናምን ጋር align አያደርግም፣ whether I agree with it or not, it doesn't matter። እሱ ካሉ እንደዚህ አይነት ነገር የማይፈልግ ከሆነ I wouldn't suggest it and that's fine.
Alright guys.
እና fit ለማድረግ የሚሞከርም ሂደት ነው ብዬ አስባለሁ።
ከምን ጋር?
ከዛኛው ዓለም ጋር።
እዚህ ማየታቸው ነው መሰራቱ ማየታቸው ነው fit ለማድረግ።
እህ።
Love Island ማየታቸው።
ቆይ, I have a question. ጥሩ point ስላነሳ ክብራ፣ this question is for you. As someone who's neutral and has የተወሰነ ያክል እውቀት but not fully seen it, do you think there's a chance እዛ የምናየው ነገር maybe generation ኣችን to an extent reflect ሊያደርገው ይችላል ብለሻል አይደለ? ኢትዮጵያ ውስጥ ያለውን dating culture አሁን ላይ how close do you think it is to the Western world?
I feel like በጣም close ነው።
In what sense and to what extent?
So ተቀራርቧል ምልበት አሁንም I'm still going to mention dating apps. So dating apps እዚህም አሉ። People meet on dating apps፣ የሚጋቡ አሉ፣ hook up የሚያደርጉ አሉ ምናምን። So ይሄ still western culture አይደለ? So ተቀራርቧል። ከዛ በኋላ አሁን የምናያቸው ነገሮች oh እንትን ሴት ልጅ እንደዚህ ካላረገችልህ እንደዚህ ነው፣ ወንድ ልጅ ና እንደዚህ ምናምን የሚሉት ነገሮች እዚህም አሉ። ይሄ በጣም ቅድም ያወራናቸው በጣም condition ኦቹ የበዙት is because western ብቻ አይመስለኝም። By the way, I don't think this is just a western thing. I think it's the evolving ይመስለኛል። ሰዎች evolve እያደረግን በሄድን ቁጥር western ኦቹ maybe ቀድመው ስላደረጉ መጣ እንጂ መምጣቱ የማይቀር፣ እነሱ ጋር ከመጣ እኛ ጋር መምጣቱ የማይቀር ነበር። ገባህ አይደለ? እነሱ ስለቀደሙ ነው እንጂ I don't think it's just that. I think በቃ የሰው ልጅ እየተቀየረ በሄደ ቁጥር ብዙ ነገሮች እየተቀየሩ፣ እየተሻሻሉ፣ worse እየሆኑ የሚሄዱ ነገሮች ናቸው። ስለዚህ መገጣጠሙ አይቀርም።
What do you think?
ድገመው ጥያቄ።
አሁን ያለው dating culture በእኛ generation፣ በእኛ circle ኦች ውስጥ፣ እኛ ስንል like ሙሉ ኢትዮጵያን አንወክል፣ okay፣ ቢያንስ urban society ውን አዲስ አበባ because vast እንትን ላይ ያለው culture፣ especially ለኢንተርኔት ተጋላጭነት ያለው በእኛ እድሜ ክልል ውስጥ ያለው dating culture ኡ already western ከምንለው ባህል ጋር ምን ያክል የተራራቀ ነው? Like, is it more similar ወይስ more different? እንዴት ይታያል?
ሁለት ሀሳብ ላይ ነው ብዬ አስባለሁ። መሀል ላይ ማለት ነው። Balance ለማድረግም ፈልጓል፣ ግን አይችልም። ምክንያቱም እነዛ እንዳልኩ ቅድም አቅማቸውን በጣም አደንቋለሁ ያልኩበት ምክንያት እሱ ነው። እንዲገባል የሚያደርጉልህ መንገድ እንትኖቹን ያቸው፣ ሞዴላቸውን የው ሞዴል ብለው የሚቀጥሯቸውን ሰዎች ያቸው፣ actor ኦቹን ያቸው፣ ፍዝዝ የሚያደርጉ ሰዎች ናቸው። ገብተዋል። ሁሉንም ወንድ ልጥል የምትችል አይነት ሴት ምናምን አስቀምጠው ነው የሚያደርጉት። በእንደዚህ አይነት ሁኔታ ነው መረጃቸው የሚያስተላልፉት። እኛ ጋር ደግሞ ስትመጣ ያለው ነገር ችግር አለ፣ ማጣት አለ፣ ድህነት አለ፣ ብዙ ነገር አለ ከጀርባ። ስለዚህ አሁን የትኛውን balance ታደርጋለህ? Ugly truth ወይስ ይሄ አስቀያሚውን እውነታ ወይስ የሚያምረውን ውሸት? በዛ ትነዳለህ። ስለዚህ አሁን ሰው እያደረገ ያለው ያ እዛ ጋ ያለው ማህበረሰብ cool በአማርኛ ምንድን ነው?
ጸዳ።
አሪፍ። አዎ በቃ አሪፍ ተብሎ የተቀመጠ የሆነ character አለ የሚያስቀምጡልህ ማለት ነው። Sigma፣ alpha ምናምን ብለው ሊከፋፍሉት ይችላሉ። እነዚህ ያንን መምሰል ነው የሚፈልገው። ማንኛውም ልጅ የሆነ ኳስ ተጫዋች ቢያይ ምን ማድረግ ነው የሚፈልገው? እሱን መምሰል ነው የሚፈልገው። Actor ም ቢያይ እሱን መምሰል ነው የሚፈልገው። አሁንም እኛ ጋር እየሆነ ያለው ያንን ነው። እዛ ጋር በጣም የማይረባ ነገር ያያል፣ ግን እነዛ ሰዎች አሪፍ ናቸው ተብለው ይቀመጡለታል። የማይረቡም ቢሆኑ accept ይደረጋል። እስቲ hit የሚያደርጉ movie ዎችን ያቸው። እነዚህ እነ Love Island ምናምን hit የሚያደርጉትን ነገሮችን ያቸው። Nonsense ናቸው። ምንም ጥቅም የሌላቸው፣ ምንም ማስተላለፍ የማይችሉ፣ ገብቷል። ደካማ ወንዶች promote የሚደረጉበት፣ ደካማ ሴቶች promote የሚደረጉበት እንትን ሲኒማ ተፈጥሯል። ገባህ አይደል? ወደዛ ነው የምንሄደው። ማለት እያሸነፉ ነው። ጦርነቱ በጣም እየተመራን ነው።
Conspiracy theory ላይ ነው ያለው ኢምራን።
በጣም እየተመራን ነው። እንመልሰዋለን ወይ? እስቲ እኛ ተማክረን።
Who the hell is we?
ይመስልሻል እነዛን የምትመስይ አይደል?
I didn't say that. I just said who the hell is we ነው ያልኩት።
እዚህ ነሽ አሁን። እዚህ ነሽ አሁን። እሺ። ይሄ ነው ሀሳብ።
ኢምራን በጣም ኢምራን የእሱ ሀሳብ የሁሉም ሰው ሀሳብ መሆን አለበት ብሎ ያስባልና ለእኛ decide አታርግ ኢምራን።
ነው። የአብዛኛው ሰው ሀሳብ ነው ይሄ።
አንተ ግን አይደብርም?
አይ ነው፣ እኔ እያልኩት
እኔ እንዴት እንደማስብ መናገር ለራሴ ማን ያለው?
ነው።
ኢምራን ማለት ነው ሬስቶራንት ሄዳችሁ አይ እኔ steak ነው የምፈልገው ስሉ አይ አንቺ እንጀራ ነው የምትፈልጊው ይኸው የሚለው ሰውዬ እንግዲህ።
ቀይ ወጥ ብቻ ነው። ቀይ ወጥ ብቻ ነው የምትበላው።
አዎ፣ definitely ተመሳስሏል። My answer ከእሷ ጋር ይመሳሰላል። Because በጣም it's social media አንድ አይነት ነው የምንጠቀመው። We have like አንድ አይነት አልጎሪዝም። ከዛ people use like dating apps፣ human interaction እየቀነሰ ነው ምናምን።
ከዛ እንዴት ነው ቴክኖሎጂ easier እያደረገ የሚደረጉ ነገሮች at the end of the day እያመሳሰለ ነገር ነው ብዬ አስባለሁ እኔ true.
So do you think that's something we should fight ወይስ is it something we should accept?
I don't think we can fight it.
I don't think you can fight it, but like at the same
We can is a different question.
Can.
Should we ነው ጥያቄ።
Oh, should we? እሺ።
Like I said, እኔ like ለአንተ እንደሚሰራልህ ነገር ነው። አሁን ለምሳሌ እኔ የማስበውን ሰው ካገኘው ከዛ ሰው ጋር ሆናለሁ። እንደሱ የሚያስብ ሴት ካለች ደግሞ ከእሱ ጋር ትሆናለች። It's like, I really don't know. Sorry.
እሺ ክብራ፣ do you think ይሄ መመሳሰላችን አለ አይደለም fight ማድረግ ያለብን ነገር ነው ወይስ አይደለም?
አይደለም። ለምን እንደሆነ ታውቃለህ? መቀየር እንችላለን። Positive positive ን ብቻ እኛ ወስደን ልጆቻችንን ማስተማርና እያለን እየቀጠልን መሄድ እንችላለን። ግን fight ማድረጉን ምክንያቱም እንደ መጥፎነቱ ጥሩ side ኦችም አስተምሮናል። አሁን ለምሳሌ ይሄ እሺ I'm not sure if this is ጥሩ side or not፣ እንደየሰው ይለያያል። ግን I feel like social media ካስተማረን ነገር ብዬ የማስበው relationships ላይ not to settle for just anybody because የሆነ bare minimum እየሰጡ እንደሆነ ገባ። Bare minimum ምን እንደሆነ most people እያወቁ ያሉት በ social media ነው ብዬ አስባለሁ። ገባ? So እነዚህ positive side ኦችም መጥተዋል ከ western world ኡ የመጣ ቢሆን ማለት ነው። So እነሱን ይዘን ይሄ ኦ በጣም ምርጫ አለ በጣም ምናምን አለ ምናምን የሚሉትን በቃ that's not how it works, 'cause I think ምርጫ አለኝ ብለህ ስታስብ የራስህንም የሚመስልህን ሰው አግኝተህ "You know what, it could be better than that" የሚለውም ሀሳብ ይመጣል። So እነሱን ይሄ divert የምናደርገውን ነገር divert እያደረግን ቢቀጠል እንጂ I don't think we should fight.
ወደ ካሜራው እያየሽ አንድ ነገር ትመልሽልኛለሽ። What is bare minimum?
እንደየሰው ይለያያል። እንደየሰው ይለያያል ስልህ ነው ይለያያል። ለምሳሌ የኔ bare minimum የሆነች ሴት bare minimum ላይሆን ይችላል። አስተዳደግህ፣ ያለህበት environment፣ ጓደኞችህ፣ የምታውቃቸው ወንዶች፣ date ያረካቸው ሰዎች bare minimum ምን እንደሆነ እያወክበት የምትሄደው ነው። ይሄ ነው bare minimum ልል አልችልም።
General bare minimum ኦች አሉ?
አዎ።
ለምሳሌ?
ሰዓት አለመስጠት no ሰዓት መስጠት። አሁን ለምሳሌ የሆነ ሰው ሰዓት ከሰጠህ "Oh my God, በቃ text እኮ ያደርግልኛል ያገኘኛል" ምናምን is a bare minimum because that's what he's supposed to do relationship ውስጥ እስከሆንክ ድረስ or she's supposed to do። ሌላ bare minimum እንትን የሆነ ጥፋት አጥፍቷል ግን እኮ ነግሮኛል። Bare minimum of course ይነግርሻል። Forgive ማድረግ እና አለማድረጉ ገባ። ይነግረኛል አይደለም መሆን ያለበት እንትኑ like እንደዚህ አይነት ነገሮች I think ይሄ general bare minimum ብለን በጣም ብዙ ነገሮች ሊኖሩ ይችላሉ። On top of my head የመጡት እነዚህ ስለሆኑ ነው።
So እነዚህ ነገሮች settle እንዳናደርግ አስተምሮናል ነው።
አዎ በቃ ይሄ ለትንሽ ነገር
ግን don't you think that's a way of grateful የምንሆንበትን ነገር መስረቅ? ሰው grateful ሊሆን የሚገባውን ነገር መስረቅ አይመስልሽም? In a way.
No, grateful መሆንና bare minimum የተለያዩ ነገሮች ናቸው። By the way, grateful ሆነህም አሁን ለምሳሌ ከእግዜር ጋር አገናኝቼ ላውራ። አሁን ለምሳሌ እኔ በመነሳቴ በጣም grateful ነኝ፣ ባለመታመሜ ዛሬ grateful ነኝ። ግን doesn't mean እግዚአብሔርን የምጠይቃቸው ነገሮች የሉም ማለት አይደለም። በጣም ብዙ የምጠይቃቸው ነገሮች አሉ። ገባ? Just because I didn't settle ዛሬ ከእንቅልፌ ስለነቃው ደስተኛ ነኝ፣ ዛሬ ሰው ስላገኘው ደስተኛ ነኝ ብዬ አልቀርም። Bare minimum ንም እንደሱ ነው። ይሄ yes, I'm grateful ሰዓት ስለሰጠኝ ያ ሰው፣ ግን that shouldn't be it, should be more። ገባ አይደል? የሚሰጠኝ ሰዓት ምን አይነት ነው? Effort ኦቹ ምናምን ምናምን እነዚህ እነዚህ ናቸው። ገባ? So ከ gratefulness ጋር የሚገናኝ አይመስለኝም። You can still be grateful and ask for more value ህን አውቀህ or standard ህን አውቀህ ምናምን።
እና በእነሱ ሀሳብ ይሄድና የጠየቅከውን ጥያቄ ረሰዋል። አሁን ጥያቄውን ላስደግምህ ነው።
አይ እነሱ ሀሳብ ላይ የምትለው ነገር። አይ bare minimum የሚባለው ነገር ምንድን ነው? Because አሁን ለምሳሌ አይ I mean እነሱ support የሚያደርጉት ሀሳብ ነው ለምሳሌ።
በእኔ ነው? ከዛ በፊት ከዛ በፊት የሆነ ጥያቄ ጠይቀህ ነበረ።
አይመስለኝም። አይ bare minimum የምትይውን ነገር ተናገሪ ነው ያልኳት። ያልኩበት ምክንያት ለምሳሌ social media ላይ በጣም ብዙ ነገሮች አሉ። Even የ couple ኦችን life disturb ወደ ማድረግ እንኳን ሊሄዱ የሚችሉ፣ ለምሳሌ አበባ ገዛልኝ ብለሽ አትደሰጭ። That's bare minimum።
አዎ እኔ አበባ እወዳለሁ።
Okay፣ ግን አንድ ሰው social media ላይ ይሄን post ሲያደርግ okay፣ ስለዚህ አበባ is bare minimum፣ ጊዜ መስጠት is bare minimum፣ ይቅርታ መጠየቅ is bare minimum ይባልና፣ ቆይ ይባልና ቀጣዩ step ምንድን ነው የሚሆነው? ስለዚህ these are not things to be grateful for።
ወይ እንደ effort ይዘው recognize የሚደረጉ ነገሮች መሆናቸው ቆሞ ሰው ወደ ምን ይረዳዋል? ከዚህ የበለጠ ነገር ካላረገ እነዚህ bare minimum ናቸው ተብሎ ይወሰዳል።
እሱን ነው እንደ ስታንዳርድ እንደ የየራስህ ያልኩት ለዛ ነው።
Because
አሁን ለምሳሌ ይቅርታ መጠየቁ bare minimum ነው አይደለም ያልኩ ያለሁት፣ ግን እኮ ነግሮኛል ነው bare minimum ኡ። ገባ አይደል? ሊነግርሽ ሳይሆን ያ ሰውዬ cheat አለማድረግ or አለመዋሸት ነው የነበረበት።
Cheating ሌላ ነገር።
No, አይ no, እሺ ዋሸ፣ እሺ የሆነ ነገር ዋሸ፣ እሺ sorry, sorry, ዋሸ፣ የሆነ ነገር ዋሸና እንትን እኮ ዋሽቷል፣ ግን at least ነግሮኛል።
Yo, ease up.
ገባ አይደለ? ነግሮኛል አይደል? ያ ሰው ከመጀመሪያው መዋሸት አልነበረበትም። Why are you settling for a liar is what I'm trying, bare minimum ነው ልል እየቻልኩ ያለሁት። ከዛ ደግሞ ይሄ የአበባው part ደግሞ እኔ አበባ ወዳለሁኝ። አበባ ሲሰጥህ is the ultimate princess treatment or እንትን ነው እያልኩኝ አይደለም። Bare minimum አይደለም። 'Cause የምወደው ነገር ነው። ያ ሰው የምወደውን ነገር recognize አድርጎት እያደረገ ነው። He's actually putting an effort። ኦ ክብር አበባ ትወዳለች፣ አበባ እየሰጠ ነው። ገባህ አይደል? ከዛ በጣም የሚያስደስተኝ ነገር ነው። እኔ ለሱ አሁን እኔ አበባ የምወደው ነገር ነው። Guy cooking for me የምወዳቸው ነገሮች ናቸው። ለሌላ ሰው bare minimum ሊሆን ይችላል። ገባ? That's what I'm trying to say። እንደየሰው እንደየእንትን አሁን እኔ አበባ ሰጥቶኝ ደስ ብሎኝ አንዷ ደግሞ አበባ ይሰጠኛል እንዴ መኪና ለምንድን ነው የማይሰጠኝ ልትል ትችላለች። So እንደየራስ ሴት እንደምታደርገው differ ያደርጋል ያልኩበት ለዛ ነው።
ኢምራን የምትለው ነገር አለ ወይስ?
Bare minimum ላይ?
ኢምራን እኮ Dating ላይ እኮ
What do you think is bare minimum? Not me being the ጋዜጠኛ.
በሌላ episode ላይ ስለ ጥጋብ አውርተን ነበር። እሱን ይመልከቱ።
ጥጋብ ነው ብሎ ነው የሚያስበው። ኢምራን ስታንዳርድ አይኖራችሁም እያለ፣ ይቅርታ ከጮኩኝ፣ ይቅርታ ከጮኩኝ። በኢምራን አስተሳሰብ ስታንዳርድ ሊኖራችሁ አይገባም።
ቅድም ስሚ፣ ቅድም እሷን ብላለች መሰለሽ፣ ለምንድነው ለእኔ የምታወራልኝ ብላለች።
ማለት?
እኔም ልበልሽ አሁን አንቺ ለምንድነው ለእኔ የምታወራልኝ ብላለች።
ማለት? እኮ ምን ለማለት ነው እሷ?
ቅድም በኢምራን አስተሳሰብ እያልሽ አሁንም እያወራሽ ነው። እኔ ቅድም በአዲስ አስተሳሰብ ብዬ ነበር።
No፣ አይ no፣ አይ በአዲስ አስተሳሰብ አይደለም ያልከው እኮ ቅድም።
ነው።
Trash ነው፣ ማንም ማድረግ የለበትም። እሷ አንቺ enjoy አታረጊውም እኮ ነው እያልካት ያለው።
እኮ እሷም ስሰክሰን ነው እኮ ነው ያልኩት። አሁን አንቺም ሲሰክሰን ነው እያልሽ ነው።
ይችላል። አይ አይደለም፣ ሲሰክሰን ነው አይደለም።
እኔ አሁን ስታንዳርድ አይኖራችሁ ብያለሁ እንዴ?
እየነገርኩህ
Oh my God, like you don't know a joke? What?
አይ ስታንዳርድ የላችሁም አይኖራችሁ ብያለሁ። Of course that's what you're implying.
በዚህና በሌሎች መሰል የመዝናኛ ፕሮግራሞቻችን መሳተፍ የምትፈልጉ በቴሌግራም ቻነላችን @ShufTalent ወይም ከስር በምናስቀምጠው link ስማችሁን፣ ስልክ ቁጥራችሁንና ፎቶአችሁን በማስቀመጥ ተመዝገቡ።